እልልልልል ከምንም በላይ እጅግ በጣም አስደሳች ቪዲዮ። ፈር ልብላ የለም እንጀራ መሶብ እንጀራ የለም። በስመ አብ ወወልድ ወመንፈስ ቅዱስ። እንግዲህ ለረጅም ጊዜ በስመ አብ ስንት ወር እንጂ አንዱ ረበበኝ። ያው እንግዲህ ባዶ ነው። እንግዲህ ብዙ ጊዜያቸው እንግዲህ ከወር በላይ ሆናቸው ማለት ነው። እንጀራ ከበሉ ግደኙ ከወር በላይ ሆነ።
ሰላም ሰላም፣ ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እናንተ እንዴት ናችሁልኝ? ተጠፋፋን፣ አልተመቸኝም ነበረ ሰሞኑን። ያው ሀገራችን ያለው ትንሽ የረብሻ ጉዳይ ቪዲዮ የሚያሰራ ነበረ። በዚህ ምክንያት ነው ቪዲዮ ሳለቅ ቆይቻለሁኝ። እስቲ ዛሬ ወደ ዩቲዩብ ተከታታዮቼ የተወሰነ ቪዲዮ ልቀቅ ብዬ ነው። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። አገራችን ኢትዮጵያን እግዚአብሔር ሰላም ያርግልን። ኢትዮጵያ ለተነሱ ጠላቶቿን እግዚአብሔር ይደምስሳቸው እና ተረፈ ደህና ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ አንድ ቪዲዮ ይዤ መጥቻለሁ። ያ ይዤ የመጣው ቪዲዮ ያው ሳባን ሁላችንም እናውቃታለን። ግን አሁን ላይ ደግሞ ያደረገችው ነገር እውነት ለመናገር በቃ አለማድነቅ አይቻልም። እኔ ሳባን አለማድነቅ ማርያምን አይቻልም። የኔ እናት እንዲህ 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 በራብ በሚሞተው እንዲህ በመስኪን ጎጆ ውስጥ ያለ እንዲህ የተራበው ሕዝብ ነው አሁን የጥይት እራት እየሆነ ያለው ማለት ነው። በጠላት ምክንያት ኢትዮጵያን ለማፍረስና ለመበጣጠስ በመጡ ኃይሎች እየተጎዳ የጥይት እራት እየሆነ ያለው እንዲህ ምስኪኑ ወገኔ ነው። እና ሳባ ላደረገችልኝ ነገር ምን ብዬ ላደረገችው ነገር ለወገኗ ላደረገችው ነገር ምን ብዬ ብዙ በጎ አድራጊዎች አሉ። ግን ደግሞ እውነት ለመናገር እኔ እንደኔ ገጠር ላይ ሆኖ ያው ሁሉ ነገር ከመሬት ስለሆነ የሚገኘው ይሄን እዚህ ደረጃ ድረስ ረሀብተኛ አለ ብዬ አስቤ አላውቅም። በእርግጥ ሀገራችን ኢትዮጵያ ደሃ ናት፣ የታወቀ ነው። በቀን ሁለቴ ወይ አንድ የሚበላበት ሀገር ነው። ችግር የለውም። የሰው ልጅ እኮ በዳቦ ግዴታ ስለበላ አይደለም የምንኖረው። ግን ገጠር ላይ ሲኖሩ ደግሞ ያን የገጠር ኑሮ ቢያንስ ሁሉም ነገር ከመሬት ስለሆነ ይህን ያህል ደረጃ ጭራሽ ለሚበላ እስከሚቀመስ ድረስ በጣም በጣም ልብ የሚሰብር ቪዲዮ ነው። እስኪ አብረን እንከታተለው ሳባ የሰራችውን ቪዲዮ። በጣም እኔ እንጃ አላውቅም። እኔ በኩሌ በጣም ላመሰግናትም ነው እግረ መንገድ ሳባ፣ እግዚአብሔር ይስጥሽ ለዚህ ላደረግሽው ነገር አላውቅም። ዋጋውን የሚከፍለው እግዚአብሔር ነው። እና እስኪ አብረን ወደ ሳባ ልውሰዳችሁና አብረን እዛ ያለውን እኔ እስኪ
እንዴት ነሽ? ሰላም ነው አለን፣ እግዚአብሔር ይመስገን ደህና ነሽ? አንቺ ብቻ ነሽ ያለሽ እዚህ? ቆይታለች ከሄደች አልጨረስሽም ለቅለቀሽ? ነይ። ቤት እየተለቀለቅን ደረስን። ያው እንግዲህ እቺ ጎጆ ቤት ፏ ብልጭ እያለኝ ነው። ቤት ያው ይሄበት ነው እየተለቀለቀ ነው የደረስነው። እናቷን አላገኘናትም ገበያ ዳ ችግር የለም። እሺ ክቡራን ተመልካቾች እንግዲህ ገጠር ድረስ መጥተን ይችን እንጀራ በልታ የማታቅ እናታችንን እንግዲህ surprise ልናደርግ መጥተናል ማለት ነው። ከአሜሪካ አንዲት እህታችን 7,000 ብር ልካ እሷ ግን ልብስና ጫማ ግዢላት አለች። እንግዲህ ያለ 7,000 ብር ልብስና ጫማ ብቻ የሚገዛ መስሏት ነበረ። ነገር ግን እኔ በ7,000 ብሩ ያደረግኩት የመጀመሪያ ነገር 40 ኪሎ ጤፍ፣ 15 ኪሎ ስንዴ አድርጌ አንተብትቤ በአጠቃላይ 55 ኪሎ የእንጀራ እህል አስፈጨውላት። ከዛ እንደምታዩት 5 ሌትር ዘይት ገዘውላት። ከዛ 2 ኪሎ ሽሮ፣ 2 ኪሎ በርበሬ፣ 1 ኪሎ ምስር ለልጅቷ ጫማና ልብስ እንደገጠመ፣ ለእናትየዋ ጫማና ልብስ እንደገጠመ ገዘውላት ማለት ነው። እና ሴትየዋ አሁን አላገኘናትም። ቤቱም እንዳያችሁ እየተለቀለቀ ነበረ። እናትየዋ እንጨት ልሸጥ ሄዳለች አለችኝ። እንግዲህ ቢያንስ ምንም ነገር የላቸውም። እንጨት ሽጣ ነው እንግዲህ እንትን የምትል ማለት ነው። ቆሎ ማገኘች፣ ንፍሮ ማገኘች የምትበላ ከእንጀራ ውጭ፣ እንጀራ አስፈጭቶ ጤፍ ገዝቶ ምናምን ነገር ስለ አቅም ስለሌላት፣ ምንም ነገር ስለሌላት ማለት ነው። እና ሁለት ናቸው፣ ልጅና እናት ናቸው። አሁን እናትየዋ ኑራ ይሄንን ነገር ሳመጣላት ፊቷ ላይ ያለውን ደስታ ባይ እጅግ በጣም ደስ ይለኝ ነበረ። ግን ሄዳለች ገበያ ተብሏል፣ አላገኘኋትም። ቤቱ እንደምታዩት ጎጆ ቤት የተለቀለቀች ነው የደረስነው። እና እስችን ሴትዮ እንዳስደሰታችሁና እንደ አባቴ መድኃኔዓለም እውነት እንደው እሱ የድሃ አምላክ እሱ መድኃኔዓለም ያስደስትሽ ነው የምንለው። በቃ እሷን እንዳስደሰትሽ ፈጣሪ ያስደስትሽ ነው የምንለው። በቃ ሌላ እንጃ ቃላት ያጥረኛል። እንዴት ማለት እንዳለብኝ ራሱ አላውቅም። በጣም ነው ቃላት የሚያጥረኝ። ይህንን የሚያደርግ፣ ይችን ያደረገች ድንቅ ኢትዮጵያዊ አንድ ሰው ብቻ ናት በነገራችን ላይ ይህንን ያደረገች ማለት ነው። ይህንን ያደረገችው ማለት ነው። ከአሜሪካ ነው የላከችው፣ 7,000 ብር ነው። በዛ ሁሉ ይሄን ነገር አድርገናል ማለት ነው። እና ቃላት ያጥረኛል ምን እንደምል። ለምን ኧረ በስመ አብ፣ ሁሉ ነገር የሰው ልጅ ብዙ ነገር ያስባል። እኛ ብዙ ነገር ፈጣሪ እንለምነዋለን እንዲያደርግልን፣ ግን እኛ ከኛ በበለጠ ፈጣሪ የሚያስፈልገልን ነገር እሱ ያውቃል። ከምንም በላይ እኛ ከምናስበው፣ አንቺ ከምታስቢው በላይ ፈጣሪ የሚያስብልሽን ነገር ይስጥሽ ነው የምለው። በቃ እነዚህን ደስተኛ ላደረግሽ መድኃኒዓለም ደስተኛ ያድርግሽ ነው የምለው ማለት ነው። ያው ልጅቷ እንደምታዩት እየለቀለቀች ነው። በሩ ምናምን አልጨረሰችም። ስትጨርስ ተጣጥባ ምናምን ነገር።
በነገራችን ላይ ልጅቷ ገርሟታል። በቃ ለነሱ እንደሆነ አላወቀችም መሰለኝና መቼም እንደዚህ የሚያደርጋለ ብላ ስለማታስብ እሷ ማለት ነውና አላወቀችም እና ዝም ብላ ግራ ገብቷት ነበረ። አሁን ግን ቤቱን ለቅልቃ ስጨርስ ከዛ በእሳር በላይ ትጎዘጉዝበታለች እንትን እንዳይልና እንገባለን። ይሄ በሙሉ የእነሱ እንደሆነ ስታቅ ምን እንደሚፈጠርና ምን እንደምትል አላቅም። እጅግ በጣም ነው ደስ የሚለው። ደግሞ ብቻቸውን ነው ያሉት። የሚገርመው ነገርና በስመ አብ ቤታታች ብቻ ነው ያለው ጎረቤት። እኔ እንጃ በስመ አብ ወልድ። አሁንም እንጀራ አልነበራቸውም። ከዛን ጊዜ ጀምሮ አሁንም እንጀራ አልነበራቸውም እና ወደ ኋላ ታዩታላችሁ። ከዛ ዛሬም እንጀራ የላችሁም አልኳት። የለንም አለችኝ። እስከ ዛሬም ከባለፈው ከዛሬ ወር ጀምሮ እስካሁን እንጀራ አልበላችሁም ስላት የለም አለች። ታዲያ እኛ አሁን እንግዳ ነን ምን ልትሰጡን ነው እላታለሁ። እበደራለሁ እያለ እና እኔ እንጃ ሰው አንጀቴን የበላችሁ ማለት ነው። አንጀቴን እኔ እንጃ በጣም በስመ አብ ወወልድ ወመንፈስ ቅዱስ። ቆይ የምታዩት የሆነ ሙሉውን ቪዲዮ እና ማርያምን በጣም ነው የሚያስለቅሰው፣ በጣም ማለት ነው። በዛሬ ጊዜ እንደዚህ አይነት ጎጆ ቤት፣ ትንሽ የጎጆ ቤት ቆሎ እየበሉ መኖር ማለት ምን ያክል ስቃይ እንደሆነ አስባችሁታል? ይሄ ምስኪን ወገኔ እኮ ነው ታዲያ ጠግቦ እንኳን በልቶ እንኳን ሳያድር ለጥይት ራትና ለጦርነት እየተጋለጠ ያለው። አይ ፈጣሪ ሆይ፣ ኧረ እባክህ አንተ እባክህ እባክህ ምሕረቱን አውርድልን። ይሄ አሁን እንትን የምትለው ከጭቃ የተሰራ ሞሰብ ነው፣ ግን ምንም የለውም። ረጅም ጊዜ ሆኗቸዋል እንጀራ ከበሉ። እናቷ እንኳን መንገድ ሄደችው ቆሎ በልታ ነው። ስትመጣም ደግሞ እራት የሚጠብቃት ቆሎ ብቻ ነው።
በጣም ከምትሉት በላይ እንግዲህ ገጠር ነው። ወደ ላይ በዛ በኮንትራት ባጃጅ ነው የመጣ ነው። ኮንትራት ባጃጅ ነው የመጣሁት። እዩት ርቀቱን እንግዲህ በዛ አልፎ ነው አስፋልቱ፣ እዛ ድረስ በእግራችን ነው የመጣ ነው። ግን ለእሷ ሴትዮ ይሄም ይገባታል ብዬ ስለማስብ የኔ መንከራተት ለኔ የኔ በዚህ በገጠር እንትን ማለት
አያችሁ አይደለ? በጣም ልብ የሚሰውር ነገር ኢትዮጵያዊነት ማለት እኮ ይሄ ነው። ኢትዮጵያዊነት ማለት በቃ ይሄ ነው። በአጭሩ ቃላት የማይገልጸው ኢትዮጵያዊነት ይሄ ነው። እንግዲህ አሁን እንዳልኳችሁ ብዙ ጊዜ ሌሎች በጎ አድራጎት የሚያደርጉ የሚሰሩ ልጆች የሚያዩት በትራንስፖርት ወይ በባጃጅ ወይ በመኪና ወይ በሆነ ነገር የሚኬድበት ነው። እሷ ግን አሁን እዛ ጋ ረሀብተኛ አለ ብሎ ማንም ሊያስበው አይችልም። ማንም ማለት ነው። አብዛኛው ከተማ ላይ በከተማ ላይ ያሉ ናቸው። በትራንስፖርት ስትሄጂ ያየሻቸው ነው ወይ ደግሞ በጥቅሉ ወይ ቤተክርስቲያን ስትሄጂ ወይ ወደ ቤት ስትሄጂ ወይ ዘመድ ልጠይቅ ስትሄጂ እዛ ጋር ያየሻቸውን ሰዎች ነው ለመርዳት እንጂ እዛ ድረስ እዚህ ድረስ ደረጃ ሄደው እንዲህ ለዕለት ጉርሳቸው ያጡ ሰዎች አሉ ብሎ ማንም ሊያስታውስ የማይችለውን ነው ያስታወሰችው ሳባ ማለት ነው። እና በጣም ደስ በሚል ሁኔታ ልጅቷም surprise ሆናለች። በጣም ደስ ብሏታል።
ብቻ አላውቅም፣ ደስታዋን መናገር አልቻለችም። በውስጧ የሆነ እንዴት ብላ ተግለጸው ብቻ ድንገት እንደዚህ ሰው በሰው እንደዚህ እንደሚረዳዳም አላወቀችውም። ድንገት surprise ሆናለች። ግን እንደዚህ surprise የሚያረጉን በጎ ኢትዮጵያኖች አሉ። እና እግዚአብሔር ሀገራችንን ኢትዮጵያን ጦርነት በቃችሁ ብሎ የድሮ ፍቅራችንን መልሶልን ኢትዮጵያ ለተነሱ ጠላቶቿንም አደም ድምስስ አድርጎልን እንደዚህ የተራቡ ወገኖቻችንን እግዚአብሔር ይጎብኝልን። ሌላ ምንም ምለው ነገር የለም። ሰባዬ በጣም ነው የምናመሰግነው።
ይደረጋል እንዴ?
ለምን ታደርጊበታለሽ? ይበላሽብሽ ከበከረሽበት ነው። አይበላሽም። እሺ ምን ዕቃ አላችሁ? ነይ እስኪ ነይ። እሱ የተቀዳደደ ብረት ምጣድ አለ። እዩት፣ እንደምታዩት
ያልተቀደደ ማታች አለ። ያልተቀደደ ታች አለ።
ያልተቀደደ ታች አለ። እንስራ ምናምን አላቸው ምናምን። ሞሰብ ራሱ የለም እንዴ?
ሞሰብ እሱ ነው የሚያደርጉት።
ሞሰብ ነው። ፈር ልብላ የለም እንጀራ፣ ሞሰቡ እንጀራ የለውም። በስመ አብ ወወልድ ወመንፈስ ቅዱስ። እንግዲህ ለረጅም ጊዜ በስመ አብ ስንት ወር እንጂ አንድ ወር ሆናችሁ ማለት ነው።
አዎ፣ ኧረ ይበልጣችሁ።
እንግዲህ ከዛ በፊትም እንጀራ ሳይበሉ አንድ ወር ሙሉ እንጀራ አፈር ልብላላቸው። እንደው አይ እዩት፣ ሞሰቡ ይሄ ነው እንግዲህ ያለው ዕቃ ይሄን ነው። አንድ ሁለት እንስራ ምናምን ያለ ሞሰቡ ይሄን ነው። ሞሰቡ እንጀራ የለውም። ታያችኋል። እዩት፣ ሞሰቡ ይሄ ነው። እንጀራ ግን የለውም። አሁን ግን ዱቄት አስፈጭተን አምጥተንላቸዋል እንጀራ እንዲበሉ ማለት ነው።
ድንግል
እንጀራ እኔ አንድ ቀን እንጀራ ባልበላ እራሱ መኖር አይመስለኝም። አይደለም ይሄን ያለ ጊዜ እንጀራ
ጾም መጾም እያቃተን
ጾም መጾም እኮ እኛ ጾም መጾም እያቃተን እነሱ ግን አንድ ወር ሙሉ እንጀራ አለመብላት፣ አንድ ወር ሙሉ ቆሎና ንፍሮ መብላት ማለት ምን ያክል ከባድ እንደሆነ አላውቅም። እኔ እንጃ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቃ ምንም ነገር የላቸውም። በቃ ይችላል። የት ነው የሚተኙት? እዚች እስኪ አንጫት
አዎ ወዚያን ጥፎ ወዚህ አታች የሚተኙ ባለ ሁለት አይበቃቸው።
አይበቃም። ለሁለት የሚተኙት መሬት ላይ ነው። ታዲያ የትኝ ምንድን ነው የሚያነጥፉት? አንተ አጎዛ ብርድ ልብስም ራሱ የለም መሰለኝ። በጣም ነው የሚያሳዝነው። ብርድ ልብስ ራሱ የላቸውም። ብርድ ልብስ የለም፣ አጎዛ ብቻ እዚህ ጋር ያዛ ምን እንደሚለብሱ ራሱ አላውቅም። ስማ እዩት፣ እዩት እንግዲህ ይሄን ኑሮ ማለት ነው እንግዲህ እሳር ጎጆ በዚች አሁን ላይ በዚህ ጊዜ እሳር ጎጆ ያለው ሰው ይኖራል ብዬ አላስብም ነበረ። በዚች አሁን በዚህ በ21ኛው ክፍለ ዘመን ቢያንስ ሁሉም ሰው ቆርቆሮ ይኖራል ብዬ አስቤ ነበር። እሷ ግን የላትም ቆርቆሮ፣ እንደምታዩት ነው። በጣም ነው የሚያሳዝነው የእውነት። አይ እንዲደርቅ ብለሽ ነው ይሻላል፣ እንደሱ እንዲደርቅ ነው። ትቆያለሽ። መልካም አየሁ ስልክ ምናምን የላትም። አንቺ ማላሽም ዛሬም እንጀራ የላችሁም? ለማን ነው የምትበደሪ? አይወጉ እንጀራ የላችሁም። ከዛን ቀን ጀምሮ ጋግራችሁ አታውቁም? አሁን እንትና ስንት ቀን ሆነው ካለቀ? ስለዚህ 2 ሳምንት ሆናችኋል ደግሞ እንጀራ ከበላችሁ ማለት ነው። ታዲያ ለእኛ ምን ልትሰጭን ነው አሁን እንጀራ ከሌለ? እንግዳ አይደለንም?
እንግዲህ ብድር ነው እንጂ ጎረቤት ነው አይደል?
አዎ አሁን ምርጥ ሆነ እንግዲህ።
እኮ ምርጥ እንዲሆን እንፈልግ።
አዎ
እዚህ ደግሞ ወሩ እየነገለ ስለሆነ
ይበቃዋል።
ይበቃዋል።
እሺ እንትን ነገር አንጥፊልንና እዚህ እንሆናለን። እንትን አጎዛ ነገር አለ ማለት ነው።
ኬሻም ቢሆን
ኬሻም ቢሆን ያለውን ብቻ አይቺ አይ እሱ አይታይም። ይሄ እዚህ ይሻላል። ኬሻ በስራ አድርጊና
መቼም ታገቢ መቼ
ቅበላ ቅበላ ጥር ነው።
ቅበላ መቼ ጥር
ጥምቀት ሲያበቃ
ታሳስ ነው።
እሺ እንግዲህ አንድ እንቀመጥ።
ኧረ እንዳትወድቁ። ኧረ ቀስ። ደግሞ ያንን አምጡ። ትንሿ ኬሻ ልቀመጥባት።
ቆሻሾ ተቀመጠ።
ተይው ተይው።
ቁጭ በይ በዚህ። እንትን ያዥ፣ እንትን ያዥ፣ በር መቀመጫ ያዥ።
መቀመጫ ያዥ። የሙቋል ገልብጭ፣ በታችኛው ተቀመጭበት። እሱኛው አንዱ ሙቋል።
እሺ ክቡራን ተመልካቾች፣ እንግዲህ እናትሽ ገበያ ሄዳለች። እናቷ ገበያ ሄዳለች፣ አላገኘናትም። እንጨት ልሸጥ ነው የሄደችው አይደለ? ሞሰቡን አየ ነው። ይሄ ነው ሞሰቡ።
አዎ።
ይሄ እንጀራ ሞሰባቸው ነው አይደለ? ይሄ ነው። ግን እንጀራ የለም። እንጀራ ስንት ጊዜ ሆናችሁ እንጀራ ከበላችሁ? በ2 ሳምንትማ።
አያችሁታል። እዚህ ይህን ያህል ደረጃ ድረስ ማለት ነው። ሳባ ለኔ ጀግና ናት። አብዛኞቻቸው ብዙ አሉ። ብዙ ለምለም አለች፣ በፊት የዛሬን አድርገና ብሬክስም አለ። ብዙ በጎ አድራጎት የሚያደርጉ ሰዎች አሉ። ግን ሁሉም የሚንቀሳቀሱበት ቦታ አብዛኛው ጊዜ በትራንስፖርት ነው። ሳባ ግን በእግሯ እውነት አረብ ሀገር ቆይታ ይሄን ያህል ቆይታ፣ አረብ ሀገር እንኳን የቆየች አትመስልም። በእግሯ ይሄን ያህል መንገድ ተጉዛ ሄዳ እነዚህ ምስኪን እናትና ልጅን surprise አድርጋቸዋለች። በጣም በሚገርም ሁኔታ፣ በጣም በሚያስደስት ሁኔታ፣ እኔ እንጃ አላውቅም። ብቻ እንደዚህ በቃ ብዙ ለካ ሰው የማያውቃቸው ግን እግዚአብሔር ለነገሩ እግዚአብሔር የሚያያቸው ሰው የማያቸው፣ ሰው ከሚያያቸው ለነገሩ እግዚአብሔር ሲያየን የተሻለ ነው። እነዚህ ሰዎች በሳባ በኩል የሆነ ሰው እንዲረዳቸው ስለፈለገ ነው። እግዚአብሔር ሊጎበኛቸው ፈልጎ ነው በሳባ ላይ ሆኖ ማለት ነው። እና በሳባ ሆነው ማን ነው የሳባ surprise ማድረግ፣ እስኪ አንድ እንኳን አንድ ወር እንጀራ ሳይበላ ቀርቶ አንድ ቀን እስኪ ሳንበላ ውለን እንደር። ምሳ በልተን፣ ቁርስ በልተን ምሳ እስከሚደርስ ድረስ እንኳን አያስችለንም እኮ። እና እንደዚህ የሆኑ ምስኪን ቤተሰብ ነው በጣም surprise ያደረገችው። እኔ በጣም ደስ ብሎኛል። ሳባዬ እግዚአብሔር ያክብርልኝ። እግዚአብሔር እንጂ አላቅም ባለው ላይ ጨምሮ ጨምሮ ይስጥሽ። በጣም ደስ የሚል ቪዲዮ ነው። እስኪ ደግሞ ቀጣዩ ቪዲዮ እንከታተለው አብረን።
ስንጠይቅ ስመጣ በእናንተ ቤት ነበር የገባሁት እና ንፍሮ አቀረባችሁልን። ከዛ ያንን ንፍሮ አቅርባችሁ እንጀራ ስለሌላችሁ ንፍሮ ያቀረባችሁልን እና ሰው አይቶ ነበር ይሄን ቪዲዮ ማለት ነው። ይሄን ቪዲዮ ሲያይ አንዲት እህታችን ከአሜሪካ ብር ላከች ለእናንተ። ከዛ ልብስና ጫማ ግዥላቸው አለች ለእናንተ። ልብስና ጫማ ግዥላቸው ስትለኝ እንደምታዩት ነው ሞሰበው፣ ይሄን ሞሰበው እስኪ አንሺው ግጣሙ ለምን ስትቀረበበኝ ያው እንግዲህ ባዶ ነው። እንግዲህ ብዙ ጊዜያቸው ነው እንግዲህ ከወር በላይ ሆናቸው ማለት ነው እንጀራ ከበሉ ክደኙ ከወር በላይ ሆናቸው እንጀራ ከበሉ። እና ይሄንን ቪዲዮ ስታይ አንዲት እህታችን ከአሜሪካ 7000 ብር ልካ ጫማና ለልጅ ላንቺም ጫማና ልብስ እንደገጠመ፣ ለእናትሽም ደግሞ ቁጭ በይ፣ ለእናትሽም ደግሞ ጫማና ልብስ እንደገጠመ አልበሽልኝ አለችኝ። እኔ ደግሞ እንደዛ ስትለኝ ይሄንን 55 ኪሎ ነው ጤፍ አስፈጭቼ መጣሁ። ይሄ ጤፍ 55 ኪሎ ነው። 40 ጣሳ ጤፍ፣ 15 ጣሳ ስንዴ፣ በአጠቃላይ 55 ኪሎ ማለት ነው። እንደገና ደግሞ ይሄን ወደዚህ እንበለው ቆይ።
ያወጣሽ ያሳያል።
እንደገና ደግሞ ይሄ ደግሞ 5 ሊትር ዘይት፣ ይሄም የእናንተ ነው። ይሄም የእናንተ ነው። እንግዲህ እንጀራ ትበላላችሁ ማለት ነው። አዎ እንጀራ ትበላላችሁ ማለት ነው።
ለእናንተ እንትና አልደረሰም እንጂ።
ምን ለእኛ አልደረሰም እንጂ ለእኛ ችግር የለውም። እናንተ እኛ ጊዜ እንጀራ ሳትበሉ ቆይታችሁ አይደለ? እኛ ዛሬ እንጀራ ማንበላ ምን ችግር አለው? ይኸው እናንተስ ብዙ ጊዜ አይደለ እንጀራ ከበላችሁ?
በባዶ ሁልጊዜ እንደው
የኔ እናት የገጠር ሰው እኮ እጅግ በጣም ከመጠን በላይ የዋህ ነው። አዎ እኛ ሳመጣችሁልና እንግዲህ እንጀራ ልንበላ ነው ለእናንተ ሳይደርስ ቀረ እንጂ አለች። ይኸው እነሱ ይሄን ያህል ጊዜ እንጀራ ሳይበሉ አደለ የኖሩት። እኛ ዛሬ እንጀራ ባንበላ ምን ችግር አለው አልኳት። እና እኔ እንጃ በጣም ነው የሚያሳዝነው፣ የእውነት ልብ ነው የሚነካው። ውይ መድኃኒዓለም እውነት ለዚች ያደረግሽ ለእነዚህ ሰዎች እንጀራ እንዲበሉ ያደረግሽ ልጅ እውነት የአንቺ ጽድቅ ምን እንደሆነ አላውቅም። የእውነት እስማ እውነት አንቺ የአንቺ ጽድቅ የአንቺ እንትን እግዚአብሔር እኔ እንጃ መድኃኒዓለም የሚያደርግልሽን እሱ ያውቃል።
በባዶ ሁልጊዜ እንደው
አሁን እሷም በባዶ ሆዳ ነው እንግዲህ ሄደችው ገበያ ምንም ሳትበላ ስትመጣ ምንም አታገኝም።
እንትን ጥሬ ቆልታ በልታ ነው።
ጥሬ ቆልታ በልታ ወደ ገበያ ሄደች። ቆሎ ቆልታ ማለት ነው። ስትመጣም ደግሞ የምትበላው እሱኑ ነው። እንግዲህ አስቡት። ከዚህ አንስታ እኛ በባጃጅ ለመምጣት እንኳን ደክሞናል። እሷ እዚህ አንስታ ከተማ ሄዳ ገበያ ሄደች። አንድ ሰዓት ተጉዛ ጥሬ ቆሎ በልታ ማለት ነው። ስትመጣም ደግሞ የሚጠብቃት ቆሎ ነው። ምንም እንጀራ የሚባል የላቸውም። እና እስኪ ታዲያ ምንድን ነው የምትይው? አሁን ይሄን ላደረገችልሽ እህትሽ ማለት ናት እንግዲህ የላከችው ይሄን አይታ ነው። እና ምንድን ነው የምትይው አንቺ?
ወረታባቸር ይመለስ ነው እንጂ።
ወረታቸው ይመለስ። ጥሩ ነገር። እሺ በመጀመሪያ ደረጃ ቆይ የሆነ ሰፌድ ነገር አምጪ። ሰፌድ ነገር አለ ከሌለች ችግር የለም። ይሄ ሽሮ ነው፣ 2 ኪሎ ሽሮ። ይሄ ደግሞ 2 ኪሎ በርበሬ። ይሄ ደግሞ 1 ኪሎ ምስር። እሺ ከዛ ደግሞ ለልብሳችሁ ማጠቢያ ደግሞ እንትን አመጣው። ይሄ ኦሞ ማለት ነው፣ የልብስ ማጠቢያ ኦሞ።
አይ አይ
ይሄ ደግሞ ኦሞ ነው፣ የልብስ ማጠቢያ ኦሞ። ከዛ ይሄ እንኳን ከላይ እናትሽ ቡና ጠጣለች?
እንግዲህ ቡና እነሱ ነው የገዛች። ዞሮ ዞሮ
አይደለም።
እቃ የላችሁ? የቡና እቃ የላችሁ? ግን ትጠጣለች። በጣም ነው የሚገርመው። እናቷ ቡና ትጠጣለች፣ ግን ስኒ ጀበና ምናምን ነገር የእሱን እንኳን ለመግዛት አቅም ስለሌላቸው ሰው ቤት ስትሄድ ምናምን ነው የምትጠጣ። ቤቷ ግን ማፍላት አትችልም። ግን እቃው ስለሌለ የቡና ማፍሊያ ስኒ ጀበና ስለሌለ
እያሰኛት ነው። እሷም እሷ እያሰኛት ነው።
እያሰኛት ነው። ግን እቃው የለም። ስኒ መግዛት አትችሉም ምናምን ነገር ቢያንስ አንድ ስኒ መግዛት አትችሉም ነበረ። አንድ ስኒ ብቻ ገዝታችሁ ማፍላት አትችሉም ነበረ። እኔን አላወኩም ደግሞ።
እንችል ነበር።
እሺ በቃ ዞሮ ዞሮ እቃውም የላትም የቡና ማፍያ። ይሄ መጀመሪያ የእናትሽን ልብስ እናሳይሽ። ያው እንግዲህ የከተማ ልብስ ነው የገዛንላት። ይሄ የእናትሽ ልብስ ነው። ይሄ የእናቷ ልብስ ነው። ታያቸዋል። የኔ መቀነት ስላለ እንትን ብሏል። የእናቷ ልብስ ነው። ጠቆር ያለውን የገዛሁት እዚህ ገጠር ምናምን ነገር ስለሆነ ቆሻሻ እንዲችል በሚለው ነው ይሄንን የገዛውላት። ይሄ የእናትሽ ልብስ ነው።
መቼም ልክ ይሆናታል። ስታስቢዋ ስታስቢ ይሆናታል።
ኧረ ይሆናታል እንጂ ይሄ የእናቷ ልብስ ነው። እንደገና ደግሞ
ነጠላውን አሳያት።
ይሄ የእሷ ጫማ ነው።
የእናቷ
ይሄም የእናቷ ጫማ ነው።
ጫማው ሲሆናት አስታስቢ
እንግዲህ 39 ቁጥር ነው የገዛ ነው። ይሆናታል፣ ያንሳታል፣ ይረዝማታል።
ለኔ ልክ ነው።
እሷ ፀጉሯ ትልቅ ነው።
ግን ልኳ ነው። ኧረ ምን ችግር ነው?
እሺ ይሄ የእናትሽ ጫማ ነው። ካልሆናችሁ ግን ጫማው ይቀየራል። ሳትለብሱት ታመሳይ ቆሽሽ ይመጣና ማለት ነው። እግሯን ታጥባ ትለብሰውና ካልሆናት ይቀየራል መጥቶ። እሺ ይሄ ደግሞ ነጠላ ነው። ቀለል ያለች ነጠላ ቢያንስ ገበያ ስትሄድ የምንለብሰው ማለት ነው። ወፍ እግር ራሷ ትስፋው። ቀለል ያለ ነጠላ ነው። ይሄ ደግሞ ለእናቷ ቀለል ያለ ነጠላ የለም። ይሄ የማግ ነጠላ ነው።
የማግ ነው ደግሞ።
ምክንያቱም ያርፈሽ ስለማይወዱ እናቶች ይሄ ቀለል ያለ ነጠላ ነው። ታዲያ ይሄን double ስለሆነ ሲሰፋ ነጠላ ስትለብሰው እንትን ነው የሚሆን ቀለል ያለ ነጠላ፣ ምክንያቱም ከባድ ነጠላ ለእሷ ስለማይሆናት ማለት ነው።
ማስቸገር
ማስቸገር ነው። አይ ችግር የለውም።
አዛ ደግሞ ጥምጣም
በቸር እንደው ሀብት አግኝቻ በቸር እንደው በቸር ይመልስ።
ሀብት አግኝቼ እኔ ለአንቺ በቸር ልመልስልሽ እያለችሽ ነው። ለእሷ የምትመልሽላት ምንም ብታገኝ ምንም ብታገኝ፣ ለእሷ ግን ጸሎት አድርጊላት፣ መርቂያት፣ በህይወቷ ሁሌም ደስተኛ እንድትሆን።
ጸሎት። ቤተክርስቲያን ስትሄጂ ሁሌም።
እናት ቤተክርስቲያን ስትሄጂ ጸሎት አድርጊላት፣ ለእናትሽ ንገሪያት፣ ጸሎት አድርግላት፣ አንቺም ጸሎት አድርጊላት። እሺ፣ ይሄ ደግሞ ጥምጣም ነው የእናትሽ ማለት ነው። ይሄ ደግሞ ጥምጣም ነው። ይሄ ደግሞ የእናትሽ ጥምጣም ነው። እሺ፣ ስለዚህ ይሄ ከቀሚሱ የእናትሽን አንድ ላይ አድርጊላት እንደዚህ።
ጫማውን ሁሉንም አንድ ላይ።
አዎ፣ ጫማውን ከሱስ ክተችው። አዎ፣ ይሄ በሙሉ የእሷ ነው። ብናገኛትና የእሷን ፊት ባየው ደስ ይለኝ ነበር አይደል? አላገኘናትም። እሺ፣ ይሄ ደግሞ የራስሽ ልብስ ነው። ልበሽና እንይ እንግዲህ።
እሺ፣ ጉርዱ መጀመሪያ አሳያታለሁ።
ጉርዱን እዩ እንግዲህ እንደዚህ።
እና ይህን ይመስላል የዛሬ ቪዲዮ። ያላሰቡትን surprise ነው ያደረገችው። ከልብስ እስከ ምግብ እንኳን እነሱ እንዳያችሁት ነው። ጓዳቸው ባዶ ነው፣ መሶቡ ባዶ ነው። መሶቡ ባዶ ነው። ስንት እኛማ በተለይ እዚህ አረብ ሀገር ያለን ሰው ስንት ነው ወደ ቆሻሻ እንኳን የሚጣለው እህል። ግን አያችሁ በሀገራችን ላይ ያሉት ረሀብተኞችን መድኃኒዓለም እሱ እግዚአብሔር ይጎብኛቸው። እና ያላሰበችው ሲሳይ ነው ቤቷ የገባው። ያልጠበቀችው ነገር በልብሱ፣ በርበሬው፣ ሽሮ፣ ዱቄቱ በጣም ደስ ብሏታል። የቤቷ ደስታ ደግሞ የሰው ደስታ ነውና ሰውን የሚያስደስተው በጣም እንጃ በምን አይነት ቃላት ሊገለጽ ይችላል። እና ለማንኛውም ሳባዬ በጣም ነው የምናመሰግነው። እግዚአብሔር ረጅም እድሜና ጤና ይስጥሽ፣ ለአንቺም ለቤተሰቦችሽም ለምታደርጊያቸው በጎ ነገሮች በሞላ ማለት ነው። እግረ መንገዴን አንቺም ለማመስገን ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ነው። ለቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። በነገራችን ላይ subscribe ማድረግ አቁማችኋል፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው ቻው፣ ሰላም ሁኑ። ወዳችኋለሁ። Bye bye።